በመከታተል ላይ የምትገኙት የዕለተ ሰንበት ዝግጅታችን እሁድን በኢቢኤስ ነው። አሁን እዚህ ስቱዲዮአችን የጋበዝናቸው እንግዶች አሉ። እንግዶቻችን እናስተዋወቃቸውና ከነሱ ጋር አጠር ያለ ቆይታ እናደርጋለን። እንግዶቻችን እናስተዋውቅ።
የክረምት ጊዜን እያነሳን ነበረ። አሁን እነሱ እየተንቀሳቀሱበት ያለው ሀሳብ ደግሞ ትምህርትና የክረምት ጊዜ ተብሏል። እንግዲህ ቅድም እንዳነሳ ነው እችን ወቅት ላይ ልጆች የሚንቀሳቀሱበት ነገር ሲሰጣቸው ደግሞ ምን ያህል በደንብ በንቁ ተሳትፎ እንደሚገቡበት የሚያሳይ ነገር ይመስለኛል። እንግዶቻችንን እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
እንግዲህ ወይዘሮ ጽዮን ተክሉ የትምህርት ሚኒስቴር ሚኒስቴር ዴኤታ፣ ናታን ባህሩና ቴዎብስታ ምንዳዬ። ቴዎብስታ ቆንጆ ስም ነው አይደል?
ቴዎብስታ
ለየት ያለ ስም ነው። ቴዎብስታ ምንዳዬ ሁለቱ እኛ ለእኛን ወክለዋል። በጋራ እየተንቀሳቀሳችሁ ነው። ቅድሚያ ወደዚህ ላድርግና እስቲ ተማሪዎች ትምህርታቸውን አቋርጠው ከኩዮቻቸው በታች አይሆኑም ስትሉ አንድ እንቅስቃሴ ጀምራችኋልና ስለሱ በደንብ መረጃ ስጡ።
እንግዲህ እንደ ትምህርት ሚኒስቴር ዴኤታም ላውራ፣ እንደ እናትም ላውራ። ምክንያቱም ወላጅ ትምህርት ጨርሰው ልጆች ጥሩ ቦታ እንዲደርሱ ይፈልጋል። ይሄ ደግሞ ሁሉም ጋር እውነት ነው። በዚህ እኛ ሀገር በተፈጠረው ችግር ምክንያት በየቦታው መፈናቀሎች ነበሩ። ባይፈናቀሉም ደግሞ እዛ አካባቢ በተፈጠረው ችግር ምክንያት ትምህርታቸውን ያቋርጡ ብዙ ልጆች አሉ። ቁጥሩ በጣም ብዙ ነው። ግን ከነዛ መካከል አንድ አመት ሙሉ እንደገና መድገም ያለባቸው አሉ። እነሱን ሳንነካ አንድ ሴምስተር ብናስተምራቸው ግን ከጓደኞቻቸው ጋር እኩል መቀጠል የሚችሉ ከየክልሉ በደረሰን ሚያዝያ ላይ በሰበሰብነው መሰረት 300,000 አሉ። እንግዲህ ያ ቁጥር ይጨምር ይቀንሳል። በአሁኑ ግን ምንድነው ሀሳቡ? በዚህ በክረምት ጊዜ የበጎ ፈቃድ አገልግሎትን ጨምረን ግን ደግሞ መምህራንን በማንቀሳቀስ እንደዚህ አይነት ቦታ ላይ ያሉት ክልሎች ትምህርት ቤቱን የትምህርት አይነቱን እድሜያቸውን ያንን ሁሉ ካስተካከሉልን በኋላ ትምህርቱን እንሰጣቸዋለን። ከዛ በተጨማሪ ግን እነሱ ደግሞ ያለፉበት ነገር አስቸጋሪ ስለሆነ psychosocial support ያስፈልጋል። የስነ ልቦና እርዳታ ስለሚያስፈልጋቸው ከእሱ ጋር አስተባብረን እነዚህን ልጆች አስተምረን በሚቀጥለው አመት ከጓደኞቻቸው እኩል ትምህርታቸውን እንዲቀጥሉ ለማድረግ ነው ሀሳቡ። ሀሳቡ አሁን የመጣ አይደለም። ያው በዚህ በ internally displaced በሆኑት በመሀል በተፈናቀሉት ጉዳይ ላይ ትምህርት ሚኒስቴር እንደ እቅድ በአመት ውስጥ የያዘው ነገር ነው። ግን አሁን ደግሞ በክረምቱ ይሄ ነው የሚሰራው። በዛ መሰረት ነው እንቅስቃሴውን የጀመርነው እና እኛ ለእኛ ደግሞ ወጣቶች ስለሆነ ጉዳዩ ለነሱ አስረክቤ ስራውን በጣም በሚገርም ሁኔታ እየሰሩት ነው ያለው እና ይሄ ነው ሀሳብ።
እሺ፣ እኛ ለእኛንም ናታን አስተዋውቀንና።
እሺ፣ በቅድሚያ በጣም እናመሰግናለን ይህን እድል ስለሰጣችሁን። እንዲሁም በእናንተ ፊት ክብርት ወይዘሮ ጽዮንን ማመስገን እወዳለሁኝ። በተለይ የኛ ለኛ ላይ ያለን ወጣቶች አብዛኞቻችን ምንም አይነት የወጣት ማህበር ውስጥ የሌለን ወይም ደግሞ እንደ ተቋም የማንቆጠር ግን በትምህርት ቤቶች አብዛኞቻችን በተለያዩ ትምህርት ቤቶችና ስራዎች አማካኝነት ከወር በፊት በአፍሪካ ህብረት የተዘጋጀ የሁለተኛው የ Pan African Youth Forum meeting ነበረ። ከሁሉም ወጣቶች ከአፍሪካ ከተለያዩ አፍሪካ ክልሎች መጥተው እዚህ አዲስ አበባ ላይ ስብሰባ ይካሄድ ነበርና እዛ ላይ ነው እሳቸውንም ለመጀመሪያ ጊዜ ያገኘናቸው። ያኔ ስናገኛቸው እንደ ኢትዮጵያዊ ከዚህ ስብሰባ ይዛችሁት የምትወጡት ነገር ምንድን ነው? Because ብዙ ጊዜ international meeting ኦችን ሄደን እንካፈላለን። ምናልባት ቢበዛ ቢበዛ ለግላችን ነው ተጠቅመን የምንወጣው። ያንን ነገር ግን ወደ አገራችን መልሰን ነው ለሌላው ወንድም እህቶቻችን ስናካፍለው አይታይም እና ይህን ነገር አምጥታችሁ ከዚህ የምትጠቀሙትን ነገር አዳብራችሁት ማየት ፈልጋለሁ ብለው አሰባሰቡንና እድል ሰጡን። ትምህርት ሚኒስቴር አዘጋጀው እነዚህ 300 ሺህ ህጻናት የማስተማር ፍላጎት እንዳለው እና ያንን ለማድረግ አንዳንድ ነገሮችም እያሰበ እንዳለ፣ ስለዚህ እናንተስ ምን ትላላችሁ? እስኪ ይሄን ነገር ምክር ስጡበት ብለው ነው document ኡን ያስቀመጡልን። ልክ ይሄ ነገር ሲሆን ሁሉም እዛ ውስጥ የተሰበሰቡ ወጣቶች እንዳልኩትኝ ከተለያዩ ዩኒቨርሲቲ የመጡ አሉ። ከሴንት ሜሪ ዩኒቨርሲቲ፣ ከኒው ጀኔሬሽን ዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲ፣ ከመቀሌ ዩኒቨርሲቲ እንዲሁም እንደኛ ከተለያየ ስራ ላይና initiative ኦች ከወጣት initiative ኦች የመጣናል እና በጋራ ቁጭ ብለን በቃ ይሄ ነገር ከተሰጠን አንድ መንግስት ካመነን አቅም አላቸው ከተባለ ለምንድን ነው የማናስብበት? ተፈናቃይ ወንድም እህቶቻችንን ትምህርት ሚኒስቴር የሚያስተምራቸው ከሆነ፣ አስተማሪ መመደብ የሚችል ከሆነ፣ የሚያደርገው ከሆነ እኛ ደግሞ እነዚህ ወንድሞቻችን የሚማሩበትን የትምህርት መሳሪያ ለምን አናሟላው? ምክንያቱም ይህንን ለማድረግ በጣም ብዙ ብር ይጠይቃል። ምናልባት ለአስተማሪዎች ከሚሰጠው ድጋፍ በላይ ትልቅ ወጪ የሚሆነው ለልጆቹ የሚሰጠው የመጽሐፍ፣ የደብተር፣ የእርሳስ፣ የእስክሪብቶ ወጪው ነው። በተለይ ደግሞ የመልመጃ መጽሐፍት ይሄ የሚሰጡ በትምህርት ቤት የሚሰጡን የሂሳብ፣ የ maths፣ የአማርኛ የሚባሉት መጽሐፍቶች በጣም ብዙ ወጪ ይጠይቃሉ። እንግዲህ ለ300 ሺህ ልጆች በሰባት subject እንኳን ብናባዛው በጣም ብዙ ነው የሚሆነው። ስለዚህ ይሄንን ነገር ለምን አሁን የሚቀጥለው ሳምንት ላይ 10ኞች፣ 12ኞችና ስምንተኞች ተፈትነው ይጨርሳሉ። ስለዚህ ወጣቱን በማሳተፍ ራሱ ወጣቱ የበጎ ፈቃድን ስራ እንዲለምድ በማድረግ ራሱ ደግሞ own አድርጎት ገዝቶት የኔ አድርጎ እየሰበሰበ እያመጣ ለእህት ለወንድሞቹ እንዲሰጥ አናደርግም? ያለፈበትን የተማረበትን ደብተሮች አንድ ማነው መጽሐፍቶች ደግሞ አዳዲስ ደብተርና እስክሪብቶች ከወንድሙም ከእህቱም ከእናት ከአባቱም ሰብስበን ይህንን እናድርግ የሚል ሀሳብ አመጣን። እሱን ሀሳብ ወዲያው እሳቸው ጋር ስንነግራቸው በጣም ደስ አላቸው። ስለዚህ ይህንንም አሁን እንግዲህ ከነገራችሁኝ አይቀር ስራው የእናንተው ነው፣ ማንንም አይጠብቅም። ስለዚህ እንዴት እንደሚሰራ ደግሞ አስቡበታሉ እና እኛ ለእኛ የሚለውን concept አወጣንና ወደ እሳቸው ስንመጣ በጣም ወደውት ተቀበሉን። አሁን ባለንበት ደረጃ በጣም ብዙ ህዝብ እየተባበረን ነው።
በጣም ጥሩ ነው። አንድ ቅድም እሳቸውን ገልጸውታል እና psychologically በሞራል ደረጃ ልጆች እንዳይጎዱ የማድረጉስ ነገር ታስቦበታል? እሱንስ በምን አይነት መልኩ ነው ልትሰሩት እያሰባችሁ?
ምናልባት እሱ ላይ ክብርት ወይዘሮ ጽዮን ቢናገሩ ጥሩ ነው።
እንግዲህ ልክ እንደ እናንተንም ማመስገን ስለምፈልግ ድምጽ የምትሆኑን ሚዲያዎች ናችሁ። በተለይ እነዚህ በእንደዚህ በ trauma የሚጎዱ አይነቱም በጣም ብዙ ነውና ልጆቹን በ conventional class system ውስጥ ማስተማር ከባድ ነው። ስለዚህ በ story የውስጣቸውን ነገር እንዲያወሩ በማድረግ ከዛም ደግሞ ባለፈ የኢትዮጵያ psychiatric ማህበር ከኛ ጋር እየሰራ ነው። ሀሳቡን ነግረናቸዋል። አሁን ቁጥሩን ስናቅ ቦታውን ስናቅ ደግሞ እነግራቸዋለን። ስለዚህ በአንድ በኩል የሚሄዱትን አስተማሪዎችና በጎ ፈቃደኞችን እንደ TOT አይነት በመስጠት እነዚህን ልጆች እንዴት ነው approach፣ ሁለተኛ ደግሞ severe የሆነ ነገር ያለበት ቦታ ደግሞ ሲሆን እነዚሁ ባለሙያዎች ባሉበት ክልል ያሉ በዚህ ባለሙያዎች ደግሞ እገዛ እንዲያደርጉ፣ ከዛም በኋላም ደግሞ ልጆቹ ትምህርት በሚቀጥሉበት ጊዜ ይሄ እገዛ እንዳለ እንዲያውቁ እነዚህን ነገሮች ነው የምናደርገው። አሁን የሚቀጥለው ሳምንት ላይ ከየዞኑ ሁለተኛ ስብሰባ ስለሚኖረን actual number ኡንም እናውቃለን፣ ቦታውንም እናውቃለን። ከዛ ጋር አሁን ከሚሰሩን ሰዎች ጋር አብረን ሆነን ምንድን ነው የሚያስፈልገው የሚለውን ደግሞ እናስቀምጣለን። ግን ሁሉም ያውቃሉ፣ ልምዱም አላቸው። ስለዚህ እንደዚህ እንደዚህ አይነት ስራዎችን እየሰራን ያለ ነው። ሌላው ያው ቤተሰብ ነው። ቤተሰብን aware ማድረግ ነው። እኛም ራሳችን ስንሄድ እዛ ስፍራ ላይ ወጣቶቻችን volunteer ሲያደርጉ እነዚህ አይነቶችን ነገሮች እንዲያደርጉ orientation ይሰጣቸዋል።
በጣም ነው የሚያስደስተው። በህዝባችን በወገኖቻችን እንድንኮራ፣ ባለቆቻችን በባለስልጣኖቻችን ፊት ደግሞ ወጣቶች አቅም እንዳላቸው የታየበት፣ ለመማከርም እንዴት እናርግም ለሚል ቦታም ሊሰጣቸው እንደሚገባ የታየበት፣ ሁሉም ተቀባይነት በጣም ልብ በሚነካ ሁኔታ ብዙ ነገር እያየን ያለ ነው። አባቶች ያላቸውን ሰፈር እያስተባበሩ በር እያንኳኩ እየሰበሰቡ የሚያመጡበት፣ አቅሜ ደካማ ነው የሚሉ በተለያየ ስራ ላይ ያሉ ሰዎች አንድም ብትሆን ሁለትም ለልጆች እስኪ ስጡልኝ፣ እናንተ ተነስታችሁ እኔ ወደኋላ አለን ብለው ሁለት እርሳስ አንድ እስክሪብቶ ገዝተው አምጥተው የሚሰጡበት፣ የአቅማቸውን አቅም ደግሞ ያላቸው ደግሞ ትንሽም ሻል ያለ ደግሞ መተውም ኑ በቃ ብለው 1000ም ደብተር 2000ም ደብተር ገዝተው አምጥተው የሚሰጡበት እና በሁሉም ደረጃ ሁሉም ማህበረሰብ አብሮን የቆመበትና ያንን ደግሞ እንደ ወጣቶችም ያስተዋልንበት፣ እኛም ደግሞ ኃላፊነት ለካ በደንብ አለብን። ለመልካም ነገርም ደግሞ መቆም ግዴታም ነው፣ ደግሞም ደግሞ ወሳኝ ነገር ነው።
ያው በመጀመሪያ ይሄ እድል ስለተሰጠኝ በጣም አመሰግናለሁ። በመቀጠል ከታዳጊዎች የሚጠበቀው ምንድነው? አሁን ያለን የክረምት ጊዜ ነው። Already ትምህርት ጨርሰናል። ለዚህ አሁን ባለን በክረምት ጊዜ የሚማሩት ተጨማሪ ትምህርት እንዳለ ሆኖ እነዚህ የተፈናቀሉት ወገኖች የኛ ናቸው። የኛ ለኛው ብለን የተነሳንበት ዓላማ የተፈናቀሉትም በእኛው ነው፣ የሚመለሱትም እኛም ልንረዳቸው የምንችለውም እኛው ነን። ለዚህ ነው እኛ ለኛ ብለን የተነሳንበት ዓላማ ማለት ነው። ስለዚህ እነዚህ ተማሪዎች የተጠቀሙበትን እስራስ ሊሆን ይችላል፣ እስክሪብቶ ሊሆን ይችላል፣ የተጠቀሙበትን መጽሐፍ ሊሆን ይችላል፣ ይህንን ደግሞ ልብስ ሊሆን ይችላል። የቻሉትን ያክል መርዳት። ይህንን ማድረግ ያልቻሉ ተማሪዎች ደግሞ ካሉ ደብዳቤም ቢሆን ለእነሱ ትልቅ ቦታ አለው። ምክንያቱም እኛ ዓላማችን አለንላችሁ አይዟችሁ ማለት ነው። ስለዚህ ደብዳቤ ጽፈው የኛ አብሮነታችንን መቼም እንደማንለያቸው እስከነሱ እስከ መጨረሻው እስከሚያገግሙበት ሰዓት ድረስ አብረናቸው እንደምንሆን በደብዳቤ መግለጽ ሊሆን ይችላል። ይሄ ራሱ ለእነሱ ትልቅ ቦታ የሚሰጠው ስለሆነ ማለት ነው።
በጣም ትልቅ ነገር ነው። አዎ፣ አሁን ይሄን ካሳየን ብዙ ሰው ብዙ ልጆች ተሳትፎ የታዳጊው ትውልድ አዲሱ ትውልድ አልተቻለም። ስለዚህ አዎ፣ የት ነው የምንሄደው ነው የሚሉት።
አይቻልም።
እንደኔና እንዳንተ ጊዜ አይወስዱም።
አይ ወዲያ የሚፈልጉትን ነገር ነው።
አዎ፣ የት ይዘን እንምጣ ነው የሚሉት። ለመድረስ የተለያዩ ቦታዎች ላይ ማዕከላትም መቀበያ ቦታዎች እንዳዘጋጃችሁ ሰምቻለሁና እሱንም በደንብ ጠቁሙን።
እሺ፣ አሁን በቋሚነት በየቀኑ አራት ጣቢያዎች አሉን። እንዲሁም ደግሞ በልዩነት ደግሞ በሳምንት 2 እና 3 ቀናት ደግሞ በ social media በማስተዋወቅ ልዩ ልዩ ቦታዎች ላይ እናካሄዳለን። ለምሳሌ አሁን በዚህኛው ሳምንት፣ ባለፈው ሳምንት ላይ አርብና ቅዳሜ ላይ በ38 የአዲስ አበባ ቦታዎች ላይ ወደ 90 የሚሆኑ ቦታዎች ላይ እየሰበሰብን እንገኛለን። ግን በቋሚነት ከሰኞ እስከ አርብ ወይም እስከ ቅዳሜ መምጣት ለሚፈልግ ሰው ትምህርት ሚኒስቴር 4 ኪሎ በሩ ላይ አንድ ጣቢያ አለን። ሁለተኛ ጣቢያችን ሞርኒንግ ስታር ሞል ቦሌ መድኃኔዓለም እዛ ህንፃው ስር አለን። ሶስተኛ ጣቢያችን ቅድስት ማርያም ዩኒቨርሲቲ ዋቢ ሸበሌ branch፣ እሱም እንደዚሁ በሳምንት 6 ቀን ይሰራል። አሁን አዲስ የተጨመረው ቋሚ ጣቢያችን ደግሞ ዞማ ሙዚየም እና ደግሞ የእርቅ ማዕድ የሬዲዮ ፕሮግራም ቢሮ ከ22 ወደ አትላስ በሚወስደው መንገድ ኤንቢ ህንፃ 8ኛ ፎቅ ላይ፣ እነዚህ ሁልጊዜ የሚሰሩ ጣቢያዎቻችን ናቸው። በሳምንት 2 ቀን ደግሞ በእኛ ለኛ የፌስቡክ page እንዲሁም በእኛ ለኛ የትዊተር page እያስተዋወቅን የምንቀጥላቸው ደግሞ ቦታዎች አሉ። ለምሳሌ event ሲኖር አሁን አንዱ ጥሩ ነገር ያየነው ብዙ ድርጅቶች እየደወሉልን እኔ ጋ ቦታ አለ፣ እንደዚህ አይነት ዝግጅት አለ፣ ኮንሰርት አለ፣ ኑና እስቲ እዛ ጋ ቁሙ የሚሉ ሰዎች አሁን እየመጡ ነው። ስለዚህ እንደዚህ አይነት ነገሮች ሲኖሩ ደግሞ አብረን ከዛ ጋር እያያዝን እያስተዋወቅን እየሄድን ነው። ስለዚህ በዚህ አጋጣሚ የእኛ ለኛ የሚለውን የፌስቡክ page ወይም ደግሞ እኛ ለኛ የሚለውን የትዊተር page ቢከታተሉ ሙሉ መረጃዎችን እዛ ላይ በየቀኑ እንለቃለን።
በጣም ጥሩ። እንደው በዚሁ አጋጣሚ ተጨማሪ ነገር ካለ፣ ለህዝብ ማስተላለፍ የሚፈልጉት ካለ እድሉን ልስጥ።
እግዚአብሔር ይስጥልኝ። እንግዲህ ይሄ ስራ የሚቀጥል ነው። አሁን እኔ ትልቁ ነገር እነዚህ ነገሮች ስንሰራ አንደኛው ውስጣችን የማካፈል የመስጠትን ነገር ከህፃናቱ ጀምሮ እንዲሰራ ነው አላማው። አሁንም አይተናል። የሶስተኛ ክፍል ተማሪ ማክዳ የምትባል ልጅ መታ እንደውም ንግግር አድርጋልናለች። እሷ ሁሉንም ሰብስቤ እህት ወንድሞቼን ሁሉ ነው ማመጣው ብላ ሰጥታለች። ሌላም ህጻናቶች ሁሉ ከልጅነታችን ጀምሮ ስለ ሌላኛው ሰው ግድ የሚለን እንድንሆን እሱ አንደኛው ስራ ነው። ሁለተኛው ግን አሁን ባለን ሁሉ ሰዎች በጣም እየተረባረቡ ነው። ሀሳቡን መስጠት፣ አሁን ለምሳሌ በጎ ፈቃደኝነት ፈልጋለሁ፣ ምንም የለኝም አልሰጥ የሚል ሰው መጥቶ ለምሳሌ መጨረሻ ላይ በተለይ ማምረቻ አለን እዚህ ወደ ኢልሪ ጋር ያለው የትምህርት ሚኒስቴር፣ እዛ ላይ sort ማድረግ ማለት የተሰጠውን ነገር ደብተሩን ለብቻ ልብሱንም በእድሜ ይህን ሁሉ ይህም ስራ ነውና ማገዝ አልችልም የሚል ሰው አይኖርም። ሁሉም ሰው ይችላል። እና አሁንም በዚሁ መልእክቴን የማስተላልፈው ያው ስለሚሰጡት ሰዎች ሁሉ እግዚአብሔር ይስጥልን። ሚዲያውን በጣም አመሰግናለሁ። ከምንም በላይ ወጣቶቹን በጣም በጣም ላከብራቸው ነው ፈልገው በሰው ሁሉ ፊት፣ ምክንያቱም ስራውን የሰሩት እነሱ ስለሆኑ። አሁንም የሚሰራ ነገር አለ። እነዚህ ተማሪዎች ላይ ብቻ ሳይሆን በከተማም በሚጠራው ጥሪ ሁሉ ሰው የሚችለውን ሁሉ እንዲያግዝ እና የበጎ ፈቃደኝነቱን ስራ እንድንቀጥል። ሌላው በፌስቡኩና በትዊተሩ ላይ account number እናስቀምጣለን። እስካሁን ድረስ የገንዘብ መዋጮን አልወሰድንም። ምክንያቱም ገንዘብ አልወሰድንም፣ በቁስ ነው እስካሁን ድረስ የወሰድነው።
ገንዘብ የለም፣
ግን ለአንድ መናገር የምፈልገው አሁን እንግዲህ የቁሱ ብቻ ሳይሆን በገንዘብ መርዳት ለሚፈልግ ሰው የባንክ አካውንታችንን በዛ ላይ እናስተዋውቃለን። እዛ ላይ ግን ሰው እርግጠኛ እንዲሆን የምፈልገው 1 ብር ይስጥ 10 ብር በሰጠ ጊዜ በሳምንቱ ሳምንት በሳምንት ለሰጡት ሰዎች acknowledgement እንደ receipt እንልካለን። ከዛ በኋላ ደግሞ ሙሉ ገንዘቡ ምን ላይ እንደዋለ በጣም ግልጽ በሆነ ሪፖርት እናደርጋለን። ምንም አይነት administrative fee አይኖረውም። ይህንን የምንወስደው ቀጥታ ለተጠቃሚዎቹ ለመስጠት ብቻ ይሆናል። ይህንን ማረጋገጥ እንፈልጋለን። በተረፈ ግን ለኢትዮጵያ ሕዝብ በሙሉ በጣም በጣም ነው የምናመሰግነው። እኛ ለእኛ መሆን እንችላለን በእውነት።
በትክክል በትክክል። አዎ።
በትክክል። ስለዚህ የእኛም የኢቢኤስ ስቱዲዮም እንደ ማዕከል፣ ጊዜያዊ ማዕከልም መሆን ማገልገል ይችላል። ስለዚህ ልጆቻችን እንቀበል አይደል?
በጣም ጥሩ፣ እነሱን እንቀበላለን። ይኸው እንግዲህ እንደምታየው ዝግጅታችን እንደቀጠለ ነው የሚገኘው። እዚህ ደግሞ ፊት ለፊታችን ልጆች መጥተዋል።
አዲሱ ትውልድ ብዙ ነገር ይዞ መጥቷል። እስኪ ኑ ግቡ። ምንድን ነው ይዛችሁ የመጣችሁት? ኑ።
ይሄ ከዚህ መሀል መቼም ለእያንዳንዳችን አይጠፋም።
አዎ።
ስጦታ።
ሲተጋገዙ።
Wow!
ጎበዝ።
አይዟችሁ፣ አይዟችሁ፣
አይዟችሁ።
ጣሉት።
ጣሉት። ከዛ ድረስ ይዘው መጥተው። ጎበዞች። አሁን ሁላችሁም ጎበዝ።
ያው ጎበዝ ጎበዝ። ይሄ እስክሪብቶ እና እርሳስ።
ምንድን ነው ይዛችሁ የመጣችሁት? እስቲ ማን ነው የሚያወራልን?
ይኸው።
ጎበዝ ተማሪ ነይ እኔ ጋር።
እሱ ከሆነሽ ነው እነሱ ጋር ይቺ ራኪብ።
እስቲ እንድትታይ እንደዚህ ገለጥ ገለጥ። አዎ እሺ። ስምሽ ማን ነው እንደገና?
ይቅርታ።
ይቅርታ። ማን የአባት ስም?
ውብሸት።
ይቅርታ ውብሸት።
የሚገርም ስም ነው በጣም። ወዬ።
ልታወራ ነው? ምን ነው የምታወራት? ምን ትፈልጋለህ? ማነው ስም ደግሞ አንተ? ስምዖን። አዎ።
ስምዖን። ሁሉም እዚህ ጋር ይዘው መዓት ነገር ይዘው ነው የመጡት። ደብተር አለ። ምንድነው እሱ ውስጥ ያለው?
መጽሐፍ፣
እስክሪብቶ፣ እስክሪብቶ። አዎ፣ አስቀምጡት መሬት። ይኸው ሁሉም አይነት እስክሪብቶ፣ እርሳስ። ጎበዞች፣ እንዳይከብዳችሁ። Color
Color ም አለ። Wow።
Color ም አለ። እሺ፣ እንዴት ነው ቆይ ይህን ሁሉ ይዛችሁ ልትመጡ የቻላችሁት?
የተፈናቀሉ እህት ወንድሞቻችንን ልንደግፍ።
ልትደግፉ እንዲማሩ ነው አይደል? ትምህርታቸውን አቋርጠዋል።
ከየት ነው እነዚህን ያገኛችኋቸው ደብተሮች፣ እስክሪብቶ፣ እርሳስ፣ color ኦች አሉ። ከየት ነው ያገኛችኋቸው?
እሺ፣ ከሱቅም አንድ ሌላ ከየት ነው?
ሌላ ደግሞ ከየት?
ለቤተሰቦቻችን ነግረን ከዛ አሰባሰብን።
ምን ብላችሁ ነግራችሁ?
ምን አላችኋቸው?
የተፈናቀሉ እህት ወንድሞቻችንን ለመርዳት ይሄ ያስፈልገናል ብለን ከዛ እነሱ አሰባሰቡና ይህን ሁሉ ነገር አደረግን።
እናንተ ጋር ምን ምን አለ? እስቲ ንገሪን መጀመሪያ።
ልብስ። አዎ።
ልብስ አለ፣ ደብተር፣ እስክሪብቶ፣ እርሳስ፣ ብዙ ነገር።
ሌላስ?
ቦርሳ ቢመጣላቸው ምን ቢመጣላቸው ደስ ይለናል።
እኔ ምን ላምጣ?
ቦርሳ፣ ምሳቃ ምናምን ቢጨመር ደስ ይላል።
ቦርሳና ምሳቃ። ራኬብስ ምን ታምጣ?
ራኬብ
ባዶ እጇን።
ልብስ ላምጣ?
የቻለችውን ታምጣ።
እኔ ግን ቦርሳና ምሳቃ።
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 አዎ።
ምሳቃ እንደማታጣ ጠርጥረው ነው። ሌላ ደግሞ መጽሐፍም ያለው ቢያመጣ ይቻላል አይደል? እኔ ያለኝ ብዙ መጽሐፍ በቃ አመጣለሁ።
እናመጣለን። እሺ።
ጎበዞች፣ ለራሳችሁ አጨብጭባችሁ ነው የምንለያየው።